ወይኔ ዛሬ ጉድ ሆንኩኝ። ግቢ ያጥባለሁ ብዬ ማለት ነው። ሳላቅ በሩ ዘጋሁት። የውጪ በር ማለት ነው። የውጭ በር ስላችሁ ይሄ ሁለተኛው በር እና ውስጥ እንጂ ውጪ ላይ አይከፈትም። እና አሁን ምን ይሻለኛል? ቆይ በሩ ዝግ ነው። እነሱ ደግሞ ያሉት ሶስተኛ ፎቅ ናቸው። ባንኳኳ አይሰሙኝ። እኔ የቤቱን የበሩ ባህሪ አላውቅም ነበረ። እንደ ማንኛውም ቤት መስሎኝ። Oh my God! ኧረ መላ በሉኝ። ከምር እዩት፣ አያችሁት? ይሄን በር አይከፈትም ምንም እና ከውጪ ነው እንትን ከውስጥ ነው የሚከፈተው። እንደዚህ ያጥባለሁኝ ብዬ ዘጋሁት፣ ውሃ ውስጥ እንዳይገባ ግን ገብቷል። እና በር ተዘጋብኝ። እዛ ፊት ለፊትም አለ፣ እሱም እንደዛው ነው፣ እንደዚሁ አይነት ነው፣ አይከፈትም። ወይ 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 የጉድ ቀን አይመሽም ይላል የሀገሬ ሰው። ምን ትላላችሁ? ምን ትላላችሁ? እስኪ መላ አምጡልኝ ቶሎ ብላችሁ ማለት ነው። እስኪ ቶሎ ብላችሁ መላ አምጡልኝ፣ መላ አምጡልኝ። አሁን ትንሽ ነው፣ ሳሙና ላመጣ ነበረ። በሳሙና ላጥበው። ግቢው በጣም የሚያደክም ግቢ ነው። ስንት ሰዓት መሰላችሁ የጀመርኩት? በነገራችን ላይ ካሜራ አለው ግቢው ማለት ነው። እና አሁን ምን ይሻለኛል? ወይኔ ጉዴ ፈላ። እስከሚወጡ እዚሁ ቁጭ ማለት ነው። ያለ ሳሙና ልጠብ በቃ ምንም ማድረግ አይቻልም። ምንም ማድረግ አልችልም። ይሄ እኮ ሁለተኛ ነው የሚታጠበው። ሁለተኛ እውነት እጄን ደከመው። ሰፈራችን ላሳያችሁ በዛው። ወይኔ ምን ላደርግ? እኔ ሳላቅ በሩ ዘግቼ ጉድ ልሁን። እና በጣም ነው የተናደድኩት። በጣም ማለት ነው። ዛሬ በለድያ ሳይዛቸው አይቀርም የዚህ ቤት ሰዎች። ምንም ማድረግ አልችልም። ግቢያቸውን ትልቅ ነው። ያው ይሄ ሳይሆን አሁን ይሄ ትልቁ ግቢ እዛ ጋር አለ በር። እሱም ራሱ ሄጄ ያየሁት ግን ተመሳሳይ ነው ከዛው ማለት ነው። ውጭ ላይ መክፈት አልችልም እነሱ ከውስጥ ካልከፈቱልኝ። አሁን ምን ይሻለኛል? ቆይ ምን ይሻለኛል እንዴ? እጄን አመመኝ። እጄን አመመኝ። ልጆቹ እኮ አግዙኝ ብያቸው ነበረ፣ ተኙ። ከመሸ በኋላ ደግሞ ማጠብ አልፈለኩም። አሁን እኔ ምን ማድረግ ራሱ እንዳለብኝ አላውቅም። ካሜራው እንዳያየኝ ብቻ ስቀርጽ።
አለ እዚህ ጋር ማለት ነው በር ላይ። ምን ትላላችሁ? አሁን በገባሁበት የመጀመሪያ ቤት ወይኔ በመድኃኒዓለም ሽንት ቤት ላይ ካሜራ አለ ብላችሁ ታምኑኛላችሁ? ሽንት ቤት ላይ ወይኔ ለምንድን ነው ብዬ ስጠይቅ ማለት ነው ከዚህ በፊት የሌላ ሀገር ዜጋ አለችና ሕፃን ስላለ ነው። ግን ውሸታም ናቸው፣ ሰራተኛ አያምኑም። የሚገርማችሁ ነገር እኔ ክፍል ከገባሁኝ አያምኑኝም። አጽድቼ እስከምወጣ ድረስ የሶስት የአራት ሆኖ ነው የሚጠብቁ። እዩ እና ይሄንን ይመስላል። ያው በአንድ እጄ ነው የማጥበው። እዚህ ጋር ደግሞ የመኪና መግቢያ ነው። ልጠብላቸው ቆሻሻው እንዲወርድ። ሰው እንደዚህ ይሸወዳል በእግዚአብሔር። ወይኔ ምን ይሻለኛል? ምን ይሻለኛል? ያው ድሊማችን እዩት። ወይኔ ትልቅዬ ሰው አየኝ። እና ምን ትሉኛላችሁ? ገና ድጋሚ መታጠብ ብቻ ይፈልጋል፣ ግን በሳሙና ብዬ ነበረ። ሳሙናው በር ተዘጋ። ምን ይሻላል? ምን ይሻላል ትላላችሁ አሁን?